እና ተገናኝተን ያው እኔ ችግር ላይ ነው የተገናኘሁት። ያው ብር አጥቼ የሚከፍልልኝ አጥቼ ነበር በሰዓቱ እሱን ያገኘሁት። ያው አግዝሻለሁ አይዞሽ ብሎ አጋጣሚ ነው ያገኘሁት። ያው ብዙ ከተሰቃየው በኋላ ምናምን በሰዓቱ አገዘኝ ረድቶኝ ምናምን ከዛ ወጣ ነው እና እየሰማሽ ነው?
ሰማች ነው ውዴ።
እና በቃ ከዛ ወጣን። ያው ከታሰርንበት አንድ ላይ ወጥተን ትራብሎስ የሚባል ዋና ከተማ ገባን ማለት ነው። ገብተን እያለን ያው እዛ ሀገር በጣም ችግር ነው፣ እንትንም ህግም ስለሌለ ምናምን ያስፈራል ትንሽ። በቃ ከተማ ሄደን ቤት ተከራይተን ለመኖር ምናምን ወሰነን። ያው UNHCR የሚባል አለ፣ ተመዝግበን እዛ እንጠብቅ ምናምን ተባብለን ማለት ነው። ከዛ በፊት ግን ባህርም አንድ ላይ ሞክረናል። ሁለት ሶስት ጊዜ ሞክረን እድላችን ሆኖ አልተሳካም እና አልተሳካም። ተያይዘን ምናምን ፖሊሶቹም ይዞን ነበር። ከፖሊሶች ብር ከፍለን እሱ አግዞኝ ከፍለን ምናምን ሁለት ጊዜ ሞክረን ተመለሰን ወደ ከተማ ማለት ነው። ከዛ በኋላ ተመልሰን ቤት ተከራየን መኖር ጀመረን። ከዛ በቃ አንድ አመት ከምናምን ከኖረን በኋላ በቃ እኔ አረገዝኩት ማለት ነው። አረገዝኩት። አንድ የመጀመሪያ ልጄ ወልጄ 5 ወር አዎ፣ እዛው
እዛው ሊቢያ ውስጥ? ሊቢያ ውስጥ አረገዝሽ?
አዎ፣ አረገዝኩት።
እሺማ።
ከዛ 6 ወር ካደረግኩኝ በኋላ እሱ ሌላ ሴት ያስረግዛል እኔ ሳላቅ ማለት ነው።
ወይኔ እንዴት ሊቢያ ውስጥ ሰው አለ ማለት ሴቶች አሉ? እና ኤርትራዊ ነሽ? ኤርትራዊ ነሽ
ወይስ ኢትዮጵያዊ ነኝ? እሱ አሁን የእሱ ሀገር ሰው ነው። እሱ አሁን የእሱ ሀገር ሰው ነው። እኔ ኢትዮጵያዊ ነኝ።
ገባኝ ገባኝ። እና ታዲያ እና እዛ ሌሎችም አሉ እንደናንተ የሚኖሩ ማለት ነው። እኮ ሊቢያ የሚመስለኝ ለመሸጋገሪያ ብቻ እንጂ መኖሪያ አይመስለኝም ነበር።
ኧረ አለ፣ ለባህር ብሎ ይሄዳሉ። ሳይሳካ ሲቀር እዛው ቤት ተከራይቶ ይኖራሉ፣ ይወልዳሉ። የሚሰራም ይሰራል። ያው በስነ ስርዓት የዛ ሀገር ያው እንትን የሙስሊም ሀገር ስለሆነ ስነ ስርዓትሽን ጠብቀሽ እንደነሱ አካሄድን አሳምረሽ ከሄድሹ መኖር ትችያለሽ። ያው አካሄዱን ካበላሸሹ ግን እነሱ አይፈልጉም እንጂ አለ ብቻ።
እሺ፣ ግን እና እድሉን አግኝተው ሲሄዱ ልጆቻቸውን የት ያደርጋሉ? ልጆች በባህር ለመሄድ ሲሳካ
ይዘን ነው። እኔ አሁን ልጄን ካረገዝኩ ከወለድኩ በኋላ ራሱ ሞክሬ አውቃለሁ። ልነግርሽ ነው ያው case ኡን።
እሺ፣ አሁን ያቆምነው አንቺ እርጉዝ ሆነሽ እሱ ደግሞ at the same time ሌላ ሰው አስረገዘ። እንዴት እንዳወቅሽ ነገር ማስረገዝ?
አላወኩም ነበር እስከ 8
አቡ ቢላውን ወደ ጎን አርጊው። ይቅርታሽ ውዴ፣ ወደ ጎን።
ችግር የለም። እና እሷ እስከምትወልድ ልትቀርብ ድረስ አልሰማሁትም ነበር። እስከ 9 ወር እስከ 8 ወር አልሰማም ነበር። ብቻ ጓደኞቼ የሆነ ጥርጣሬ ይጠረጥራሉ። አረ ይሄ ሰው እንደዚህ እንዳይሆን፣ ባልሽ እንደዚህ አድርጎ እንዳይሆን። እሱም ደግሞ ቤት መጥቶ እንደዚህ ቢያደርግ ኖሮ ምን ታደርጊያለሽ፣ እንደዚህ ቢሰሚ ኖሮ ምን ታደርጊያለሽ ይለኝ ነበር። ኧረ እንደዚህም አታደርግም፣ እንዴት እንደዚህ ታደርጋለህ? እኔ አላምንም፣ በአይኔ እስከሚያይ ድረስ አላምንም ምናምን ይል ነበር። ከዛ በቃ ጸባይም እየተቀያየረ መጣ። ቤት ውስጥ ለእኔም እንደ ድሮ እንደ መጀመሪያ ጊዜ አይሰጠኝም። በቃ ብዙ ነገር በቃ ከነበረው እየተቀያየረ መጣ። ከዛ በሰዓቱ የሆነ ጊዜ ልክ እሷ መጀመሪያ ራሱ እኔ በቃ አላቅም እንጂ እንዳረገዘችው የሆነ ስልኩን አይከለክለኝም ነበር ከዛ በፊት ማለት ነው። የሆነ ጓደኛው ደውሎ ለእኔ አገናኘኝና እያወራው ያለ እሱ እዛ ስጋራ ያጭስ ነበር። ስጋራ ሊገዛ ወጥቷል። ከዛ አጋጣሚ በኢሞ መልእክት ስገባኝ መልእክቱን ሲያይ ልጅቷ እያለቀሰች በቃ እመንልኝ እመንልኝ ብቻ እያለች voice ትልካለች ልጅቷ ማለት ነው። ያ ያስረገዛት አላምን ብሏት፣ ከዛ አላምንም ብሏት እንደዚህ ስትል እኔ ደግሞ ምንድን ነው ብዬ ስሰማው እያለቀሰች ነው። ቁጥሩን ወስጄ ልጅቷ ጋር ደወልኩት በእኔ ስልክ ማለት ነው። ስልኩን ወዲያው ዘግቼ ያው ከሱ ጋር ከጓደኛው ጋር አውርቼ ጨርሼ ነው ያ ድምፁን ያ message ኡን የሰማሁት ማለት ነው። እና ይሄ ምንድነው እንዲህ እንዲህ እያለች የሆነች ልጅ voice ልካለች። ምን ሆና ነው ምናምን፣ አይ ችግር ላይ ናት፣ እኔ እያገዝኳት ነበር፣ ሕክምና ታማ ነበረ እና በቃ ለዛ ባሏ አላምን ብሏት እኔ እያናገርኩት ነበር ብሎ ብቻ ሸፈነብኝ። እኔ እንዳልሰማ አደረገ፣ እንዳላቅ። ከዛ እኔ ረስቼዋለሁ በቃ ቁጥሩን ግን የእሷን ቁጥር ወስጄዋለሁ። ከዛ ጓደኞቼ አራ ይሄን ሰው ጠርጥር፣ የሆነ ነገርማ አለ ብቻ ውጭ ያበዛል፣ ቤት ውስጥ አይቀመጥም፣ እንደ ድሮ ከኔ ጋር አያሳልፍም ምናምን። እንደዚህ ሲሆን በቃ የሆነ ጊዜ ጓደኞቼ በቃ ፈልጌ ይሄ ነገር እንደዚህ እያደረገ ነው ስልክም ሁሌ ያወራል ምናምን ብሎ ስነግሩ እኔ በቃ የሆነ መጠርጠር ጀመርኩት በሰዓቱ ማለት ነው። ልክ ሊወልድም ቀርብ ያለው በሰዓቱ እኔ እርጉዝ ሆኜ ነው ይሄን ያደረገው። 6 ወር ካደረግኩኝ በኋላ ነው። ከዛ ልክ እኔ ከቀረብኩ በኋላ ቤት እንቀይር አለኝ። ከነበርኩበት አንድ ሰፈር ነው ደግሞ የተፈጠረው። የሚገርምሽ ቤት ቀይር ከዚህ ቦታ፣ ይሄ ሰፈሩም ጥሩ አይደለም፣ ሌቦቹም ይመጣሉ። ስለዚህ ቤት መቀየር አለብሽ ብሎ ለእኔ በወንድ ሂሳብ ቤት ተከራይቶ ሌላ ቦታ ይወስደኛል። ከዛ ቤት ሌላ ቦታ ወስዶኝ ልክ እኔ ወልጄ ልጄ አስጠምቄ ምናምን ክርስትና ካደረግኩኝ በኋላ የሆነ ሰው ደውሎ ሰለሞን እንዲህ እንዲህ አድርግ ወይ ስሙን ያስኩት ይቅርታ፣ እዚህ ውስጥ የሚያውቅ ሰው እንዳይኖር እና እንደዚህ እንደዚህ አድርጓል ምናምን ሲባል በቃ እኔ በሰዓቱ የያዝኩት ቤት ፎቅ ላይ ነበር። በቃ ሊወድቅ ትንሽ ነው የቀረው ከዛ ፎቅ ላይ ማለት ነው። ሰማይና ምድር ተገለባበጠብኝ። ብቻ በቃ ምንም ማድረግ አልቻልኩም በሰዓቱ። ከዛ ወረዱኝ። በቃ ጓደኞቼ ጋር ሄድኩት። ጓደኞቼ ጋር ሄጄ ያው ወልጃለሁ። እዛ ከሄድኩ በሁለተኛው ወሬ ነው ይሄን የሰማሁት። እሷም ቀርባለች፣ ወደ 8 ወር ቀርባለች ልጅቷ። እኔ ወልጃለሁ።
8 ወር ነው። አንቺ ወልደሻል፣ እሷ 8 ወሯ ነው። ስለዚህ እሷን ሲያስረግዝ አንቺ የ2 ወር እርጉዝ ነበርሽ። እንደዛ ነገር ነሽ።
አዎ፣ እንደዛ ነገር ነው። እሷም ወደ 8 ወር ደርሳለች። አሁን በቃ እንደዚህ አድርጎ እኔ ወልጃለሁ። ወልጄ ክርስትናውንም አሳልፌ ነው የሰማሁት ይሄን ጉዳይ። ልጆቹ በቃ ልጅቷ የእሷ ልጅ የ6 ወር አመት ከልጄና ልጅቷ በ6 ወር ነው የሚበላለጡት። ገብቶሻል? በ6 ወር ነው የሚበላለጡት።
ልጅሽና ልጇ በ6 ወር ነው የሚበላለጡት። እንደዛ ከሆነ እሷን ሲያስረግዛት አንቺ የ6 ወር እርጉዝ ነበርሽ።
በቃ በይዋ። እና እንደዚህ ከሆነ በኋላ በቃ ሰምቼ ከጓደኞች ጋር ሄጄም በቃ እኔ የሚያግዘኝም የለም በሰዓቱ፣ ብቻዬን ነው የምኖረው። ሰው የለኝ፣ ዘመድ የለኝ፣ ምን የለኝም። በቃ ከጓደኞች ጋር አንድ 2 ወር ከቆየ በኋላ ልጄን ይዤ ሄድኩት። ወረቀትም ያው አንድ ላይ ነው የተመዘገብነው። ሁሉም ነገር አንድ ላይ ነው የጨረስነው። ስለዚህ በቃ ተለያየው። ከሄድኩ ከሱ ወደ ጓደኞቼ ሄጄ እየኖርክ እያለ በቃ ልጄ እንዴት አድርጌ ልስራ? እዛ ሀገር ደግሞ ያው ልጅ ከሌለ መስራት ትችያለሽ። ያው ሰው ቤትም ገብተሽ።
የት፣ ሊቢያ?
አዎ።
እሱ ግን ማለት ነው ልክ ስትሰሚና አንቺ ቤት ጥለሽ ጓደኞች ጋር ስትሄጂ ምን አለ?
በቃ እኔ ጥፋተኛ ነኝ፣ እኔ ነኝ ያጠፋሁት፣ እኔ አንድ ጊዜ ያደረግኩት ስህተት ነው ምናምን። ከዛ በኋላ
እንዴት አልሰማሽም? እንዴት በምን አጋጣሚ ከእሷ ጋር ተገናኘ? በምን አጋጣሚ ይሄን ስህተት ሰራ? አንቺ የት ሄደሽ ቤት ውስጥ
ሰራ እንደነበረ ታውቂያለሽ? ይተረጉማል። ዩኒሳር የሚባል ቦታ እሱ አረበኛ ስለለመደ አረበኛ ለትግርኛ ይተረጉማል። በዛ አጋጣሚ ነው ያገኘሁት። በቃ እኔ በስራ አጋጣሚ ነው ያገኘሁት። አንድ ጊዜ ነው የተሳሳትኩት፣ ይቅር በይኝ ምናምን፣ እኔ አልሰማም ብዬ ብቻ
እንዴት ተሳሳተ? መርፌ ወጋችሁ፣ አደነዘዘችው ወይስ ሰከረ? እንዴት ነው መሳሳት?
መሳሳት ሳይሆን ያው case ነው ዝም ብሎ።
ፍቅረኛው ነው የምትሆነው። እሺ።
አዎ። ከዛ በኋላ በቃ እኔም ሄጄ ያው አልተመቸኝም። ልጄን እንዴት አድርጌ ልስራ? የሚያግዘኝ የለም። ልጅቷ ወተት ያስፈልጋታል፣ ፓምፐር ያስፈልጋታል። በቃ አማራጭ አጣው። ብቻ ሰው በመሀላችን ስገባ ወረቀትም ካበላሸው የኔም ህይወት የልጅም ይጠፋል። ታውቂያለሽ። አሁን ወረቀት ከተፋታ ነው በወረቀት ወደኋላ እንጎተታለን። ማውጣት እድል የሚቆያል፣ ይጠፋል። ለዛ ሁሉ በቃ ቤተሰብም ሁሉም ሰው በቃ ሲመክረኝ ከዚህ ሀገር ከወጣሽ በኋላ እየፈለግሽው ታደርጊያለሽ። በቃ እስከዛ ግን ችለሽ ልጅሽን
አሳድጊ፣ ይቅርታ አድርጊለት
ተባልኩ። አማራጭ የለኝም እሺ ብዬ ወደኋላ ወደ ቤት የተመለስኩት። ከዛ በኋላ ግን ምንም እንደነበረው ሊሆን አልችልም። ሁሌ አለቅሳለሁ። እሷ ግን ያው አለች፣ ልጅቷ ተወለደች። ተወልዳ በቃ እሷም አላምን ብሏት እያለቀሰች ነው ያለችው። ብቻ እኔ የባሰ ጭንቀት ውስጥ ገብቼ እየኖረን እየኖረን እያለ
ወደ ቤት ስትመለሽስ? ወደ ቤት ስትመለሽ
ወደ ቤት ተመልሼ በቃ ከእሱ ጋር አናወራም፣ ምን አልልም፣ ብቻ አለቅሳለሁ። እንዴት እንደዚህ ታደርግብኛለህ? እኔም በድዬ ምን አሳልሼ ነው? ሁሌ በቃ ሰላም አጣን። በቃ እንደዚህ ሲያደርግ ምን አለን፣ ባህር እንሂድ አለኝ። ወደ ባህር ሄደን ተመልሰን ልጄን ይዤ ወደ ባህር ሄድኩት። ባህር ሄደንም 2 ወር ባህር ተቀመጠን። ከዛ ባህር ሄደን ከመንገድ ተያዘን፣ ባህር ላይ ማለት ነው። 4 ሰዓት ከሄደን በኋላ መንገድ ላይ ተያዘን። ተይዘን አይደለም፣ አዎ ተይዘን ነው። የጣሊያን አየር መለሰችን አንቀበልም ብላ ማለት ነው። ስትመልሰን ወደ ሊቢያ ተመልሰን ድጋሚ እስር ቤት ገባን።
እኛ እስር ቤት በገባነው ሰዓት እሷ ከዚህ ሀገር ወጥታ ከነበርነው ቦታ ወጥታለች። ያቺ ልጅቷ ማለት የወለዳት ወደ ኖርዌይ ሀገር ወጥታለች። ያው ወጥታ
እሷን በባህር ነው?
እሷ አይደል፣ በ UNHCR አለ ያወጣሉ። በ
እናንተም እኮ ተመዝግባችሁ ነበር። ቸኩላችሁ ነው እስኪደርሳችሁ በባህር ሄዳችሁ።
ቸኩለን ነው።
በባህር ስትሉ ግን የተመዘገባችሁት ይከስራል ካልተሳካና ከተመለሳችሁ?
አይከስርም። ወረቀታችን አስቀምጠን ነው ያው ከገባ ነው ጥሩ፣ ካልገባ ነው እንመለስበታለን ብለን እንትን አድርገን ነው የመጣ ነው። ብቻ በቃ 2 ወር እዛ ባህር ቁጭ ብለን እንዳጋጣሚ አልተሳካልንም። እስር ቤት ተመልሰን ከእስር ቤት ደግሞ ድጋሚ 1500 1500 ዶላር ከፍለን ሶስት ከፍለን ወጣን።
በባህር አሁንም?
አዎ፣ በባህር አሁንም ወጣን። ከባህር ከእስር ቤት ማለት ነው።
1500 1500 የከፈላችሁት ከእስር ቤት ለመውጣት ነው እንጂ በባህር ለመሄድ አይደለም።
በባህር ሄደንማ ያው እዛ ላይ የእሱ ዘመድ ነበር። እሱ የእሱ ዘመድ ትንሽ ከፍለ ነው 1000 ዶላር ከፍለ ነው ለእኔ ነፃ የእሱ ዘመድ ነበር የላከን። ከዛ እሱ ልኮን አልተሳካም። በቃ ከመንገድ ተመለሰን ያዙን ሳንደርስ ሲይዙን ተመልሰን ወደ እስር ቤት ገባን ማለት ነው። ከዛ እስር ቤት ደግሞ እንትን ሆነብን፣ ምንድነው ከፍላችሁ ውጡ ተባለን። አንድ 2 ሳምንት ከታሰረን በኋላ ከፍለን ወጣ ነው። ያው እሱ ነው የሚከፍለው። ያው በዛ ችግርም ያግዘኛል፣ ያው ያግዛል። ትንሽ እሱ ከኔ ዳና የተሻለ ስለሆነ ይከፍላል፣ ያግዛል። ብቻ ልጅ የሚዣለው ከዛ ወጣን። 1500 ከአንድ ወር በኋላ ከወጣን በኋላ ደግሞ ድጋሚ ቤት ተከራየን፣ ተቀመጠን። ተቀምጠን እያለን እሷ ሄዳለች። ትንሽ እሷ ከሄደች ምን ሆነ ተረጋጋው ትንሽ። ያው እሷ እያለች ብዙ በሳጭ ነበረ። በቃ ዞሮም ይሄዳል። ምንም ባናደርግም በቃ ውስጤ ሰላም አጥቼ ነበር። ከዛ እሷ ከሄደች በኋላ ተረጋጋን። ያው ልጃችን እናሳድግ ምናምን ተብለን እስከምንወጣ ተብለን እያለን እያለን ያው ጊዜም እየገፋ ሲሄድ ይቅርታ እኔ አጥፍቻለሁ፣ ከአሁን በኋላ እንደዚህ አላደርግም፣ አንዴ ተሳስቻለሁ ምናምን እያለ በቃ ሁሌ ይለምነኝ ይለምነኝ ከባህር ከተመለሰን በኋላ ማለት ነው። እንደዚህ እያለን ልጄን ደግሞ ድጋሚ አንድ ልጅ አረገዝኩ። ሲያረግዝ እዛኔ ልጄ 1 አመት ከ1 ወር አድርጋለች። የቺ ትልቋ ልጄ ማለት ነው። አረገዝኩት ሁለተኛ ልጄን።